አንደኛ ትልቁ ነገር ከህዝቡ ነው። ትልቁ ነገር ከህዝቡ ነው። ህዝቡ አንድነቱን ካጠናከረ፣ ህዝቡ በመሃሉ ችግር አለመኖሩን ካወቀ ማንኛውም አይነት ፕሮፓጋንዳ በመሃሉ ላይ እሳት ሊለኩስ አይችልም። ስለዚህ ህዝቡ ነቅቶ አካባቢውን፣ ጎረቤቱን መጠበቅ መቻል አለበት ማለት ነው። እነዚህ ሁለቱ መንግስታት ህዝቡን ማስማማት አለባቸው። በጋራ መስራት መቻል አለባቸው። ኢትዮጵያንም ወደ ዲሞክራሲ ለመቀየር አብሮ መስራት መቻል አለባቸው። ለጋራ አሸናፊነት መቆም መቻል አለባቸው። አንደኛው እሱ ነው። ሁለተኛው ነገር፣ ሶስተኛው ከ elite ኡ ነው። የኛ elite የኦሮሞም የአማራም ምንድን ነው አንድ establish የሆነ ነገር አለ። ያ ምንድን ነው? አማራ ያለፈውን ስርዓት ለመመለስ ይፈልጋል። ፊውዳል ስርዓት፣ አንድ ቋንቋ፣ አንድ ሀገር፣ አንድ ሃይማኖት ሊያደርግ ይፈልጋል የሚባል ሁሌ የሚደሰኮር ነገር አለ። ይሄ ውሸት ነው። ማንም ሊያውቅ ይገባል። ሊሆን አይችልም። ይሄ የፊውዳል ስርዓት በራሱ ጊዜ አርጅቶ ጊዜ አልፎበት የሞተ ነው። አማራ ይፈልጋል የሚል እምነት የለኝም። እኔ ቢፈልግ ራሱ ይሄ የሚሆን ህልም አይደለም፣ ወቅቱ የማይፈልገው ነው። ስለዚህ ይሄ ውሸት መሆኑን ማወቅ አለበት elite ኣችን። በዚህ ደረጃ በዚህ እያሰበ አማራን መፍራት የለበትም የኦሮሞ elite። ኦሮሞም እንዲፈራ በዚህ ደረጃ ማድረግ የለበትም። በሌላ በኩል ኦሮሞ ሊገነጠል ነው፣ ገንጣይ ነው የሚባል ደግሞ በዚህ በኩል ጠባብ ነው የሚባል ደግሞ ነገር አለ። ይሄ ሐሰት ነው። ኦሮሞ ተገንጥሎ የት ይሄዳል? ለምንስ ይገነጠላል? የምንፈልገው of course እኩልነት፣ ነጻነት፣ በጋራ በሀገራችን በጋራ እኩል ሆነን መኖር እንፈልጋለን። ከማንም በታች መሆን አንፈልግም። ከማንም በላይም ደግሞ መሆን አንፈልግም። ይሄ ከሆነ የምንፈልገው ይሄ ነው እንጂ ለምንድን ነው በ21ኛ ክፍለ ዘመን የሚገነጠለው ኦሮሞ? ቢገነጠልስ መሬቱ ተቆፍሮ ኤሽያ ድረስ የሚወሰድ አይነት ስሜት ነው እንዲፈጠር የሚደረገው። የት እንሄዳለን? ቆይ ከወረ ጃርሶ የት ይሄዳል ኦሮሞ? ጎጃም ከደጀን የት ነው የሚሄደው? ደግሞ ከዚህ በፊት የነበሩ ግጭቶች ነበሩ። ግጭቶች እኛ ጋር አይደለም፣ እኛ ጋር ብቻ አይደለም፣ ዓለም ላይ የነበረ ግጭት። ፈረንሳይና እንግሊዝ ለ100 ዓመት ተዋግቷል። በዛ ጊዜ ጉዳቶች አልደረሱም ማለት አይደለም፣ ደርሷል። ምንድን ነው የኛ ብቻ ችግር ሆኖ ሁሌ ለዘላለም የሚቀጥለው ምንድን ነው እሱ? በዚህ ደረጃ elite ኡ በዚህ አካባቢ የተፈጠሩ ስህተቶችን ማስተካከል መቻል አለበት። ህዝቡ በሚቀራረብበት መልክ፣ እየተረዳዳ በሚሄድበት መልክ መሄድ አለበት። የስልጣን ፍላጎት ሌላ ነው፣ የሀገር ፍላጎት ደግሞ ሌላ ነው። ለስልጣን ብለን የማይሆን ነገር ማድረግ የለብንም። ሌላው ከምሁራን ነው። ምሁራን elite of course ፖለቲካ አካባቢ የሚንቀሳቀሱትን ለማለት ነው። ምሁራን ደግሞ ምን ማድረግ አለባቸው? ችግሮችን የሚፈጥሩ ነገሮች ከመነሻው ምንድን ነው? ድንቁርና ነው። የችግር መነሻ ድንቁርና ነው። ስለዚህ አስተሳሰቦችን ማቃናት አለባቸው ምሁራን። በሌላ በኩል ከሚዲያው ምን ይጠበቃል ነው። ከሚዲያው ምን ይጠበቃል ነው። የአማራ ብዙሃን መገናኛ በጣም የሚወደው የምታቀርቧቸው ፕሮግራሞች ግልጽ የሆኑ፣ አሁን ከኦቢኤንም በፊት ህዝቡን ለማንቃት ህዝቡን ለማስተማር የምታደርጉት ጥሩ ነው። ከዚህ በላይ ግን መስራት አለባችሁ። አማራ ክልል ላይ ብቻ ሳይሆን ስለ ኦሮሞ፣ ስለ ቦረና ምን እንደሚመስል ጎንደር ማወቅ አለበት። እዛ ጋር tour አድርጋችሁ ከህዝቡ ጋር ተነጋግራ ማሳየት፣ ባህሉን ማሳወቅ። ኦሮሞ በጣም የሚያኮሩ ብዙ ባህሎች አሉት። አማራ ያንን ማወቅ አለበት። አማራም ብዙ መልካም የሆኑ እሴቶች አሉት። ኦሮሞ ያንን ማወቅ አለበት። የሁሉም የኢትዮጵያ ብሔር ብሔረሰቦች በዛ ደረጃ መቅረብ መቻል አለበት። ስለዚህ ሚዲያው አንድ ላይ መስራት አለባችሁ። ደግሞ ለሀገር እድገት፣ ለሀገር ዲሞክራሲ በደንብ ለአስተሳሰብ ልዕልና መስራት አለባችሁ ማለት ነው። ከዛ በላይ ወጣቶቻችን ከስሜት ነፃ መሆን አለባቸው። ራዕይ ያላቸው መሆን መቻል አለባቸው።
እንግዲህ በአጠቃላይ።